መሰደድ የሌለባችሁ ለዚህ ነው። ሰሞኑን ይህ ፊልም እዚህ ቲክቶክ ላይ ጨምሮ በብዙ ሰዎች ዘንድ አነጋጋሪ ሆኖ የመጣ ሲሆን በተለያዩ የአረብ ሀገራት ላይ እንዳይታይ ተከልክሏል።
What?
ፊልሙ ታዋቂው የህንድ ደራሲ በሆነው ቤንያሚን ከጻፈው አዱ ጄቪታም ወይም Goat Death ከተሰኘው መጽሐፍ ተወስዶ በእውነተኛ ታሪክ ላይ ተመስርቶ የተሰራ ሲሆን ዩናይትድ አረብ ኤምሬትስን ጨምሮ ሳውዲ አረቢያ፣ ኩዌት፣ ኳታር፣ ባህሬን እና ኦማን ሀገራቸው ላይ እንዳይታይ አግደውታል። መጽሐፉንም ከፊልሙ ጋር አብሮ ያገዱት ሲሆን የፊልሙ ታሪክ አንድ ናጂብ ሙሐመድ ስለተባለ የህንድ ስደተኛ ይነግረናል። ናጂብ የተሻለ ስራ ሰርቶ ራሱንና ቤተሰቡን ለመለወጥ እናቱንና ነፍሰ ጡር የሆነችው ሚስቱን ሀገሩ ህንድ ላይ ትቶ ወደ ሳውዲ ይሄዳል። ከናጂብም ጋር አንድ ሐኪም የሚባል ወጣት አብሮ የሄደ ሲሆን ሁለቱም ሳውዲ ላይ ለሚገኝ አንድ company ውስጥ ተቀጥረው ለመስራት ነበር ሀገራቸውን ትተው የሄዱት። ነገር ግን ሳውዲ አየር መንገድ ሲደርሱ የሚቀበላቸውን ሰው ስላላገኙ ግራ መጋባት ይጀምራሉ። የእነሱን ቋንቋ የሚናገርም ሰው ባለማግኘታቸው ከሰው ጋር ለመግባባት ይቸገራሉ። በዚህ መሃል አንድ በእድሜው ገፋ ያለ ሰው ወደ እነሱ ይመጣና በአረብኛ አናግሯቸው ፓስፖርታቸውን ተቀብሎ ከተመለከተ በኋላ እንዲከተሉት ይነግራቸዋል። እነሱም የሚሰሩበት company አለቃ ይሆናል ብለው በማሰብ ይከተሉታል። ሰውየው መኪና ውስጥ ከገባ በኋላ ከኋላ እንዲጫኑ ያደርግና ይዟቸው በምሽት ወደ የሆነ ቦታ ይወስዳቸዋል። አስደንጋጭ በሆነ መልኩ ሰውየው የወሰዳቸው ከከተማ ራቅ ወዳለ በረሃማ ቦታ ሲሆን ምንም እንኳን company ውስጥ ትሰራላችሁ ቢባሉም ወደ ሳውዲ የመጡበት ዋነኛ ምክንያት ግን ያለምንም ደሞዝ እንኳን ለሰው ለእባብ በማይመች ቦታ ላይ ጭካኔ በተሞላው መልኩ ባሪያ ሆነው እንዲያገለግሉ ነበር። ፊልሙ ልብ የሚሰብርና አሳዛኝ የሆነ በእውነተኛ ታሪክ ላይ የተመሰረተ ፊልም ሲሆን በእውነተኛው ዓለም ላይ እውነተኛው ናጂብ ይህ የምታዩትን ይመስላል። ፊልሙ ሊነግረን የፈለገው አንድ ነገር ቢኖር ካፊል ስለተባለው system ነው። ካፊል ማለት በአጭር አማርኛ ዘመናዊ ባርነት ሲሆን ገልፍ ሀገራት ላይ የሚገኙ ሰዎች ከደሃ ሀገራት ላይ ሰዎችን ስፖንሰር አድርገው ወደ ራሳቸው ሀገር በማምጣት የተለያዩ ስራዎችን እንዲሰሩ ያደርጋሉ። የሚያሰሯቸው ስራ ግን አስቀያሚ ከመሆኑ ይህን ስራ ለመስራት የሄደ ሰው ወደ ሀገሩ የመመለስ መብት እስኪያጣ ድረስ ለአሰሪው እንደ ባሪያ ተገዢ ሆኖ የሚኖር ይሆናል።